ህዝብ የገደለው ነብሰ ገዳዩ መስሎኝ ቢሆን ኖሮ ይህን ነገር አላደርግም ነበረ፣ ፈጽሞ ሕሊና የማይፈቅድም ይሄንን ለማድረግ ብሎ ነበር። እና በጣም የሚገርመው ነገር ሲጀመር ህወሓትንስ እሺ ጥሉት፣ የትግራይ ህዝብ እንዴት ብሎ ነው የሚገለው? ሲቀጥል ደግሞ 600 ሰው ተገደለ የተባለው ትግራዋይ እኮ ነው የተገደለው፣ አማራ አይደለም። አማራ ብላችሁ እናንተ ቀይራችሁ አማራ ነው የተገደለው አላችሁ እንጂ ለፕሮፓጋንዳ እንዲመቻችሁ አማራ አይደለም። ማይካድራ ላይ የተገደሉት ተጋሩ ናቸው። ተጋሩን ገላችሁ መልሳችሁ ደግሞ አማራ ተገደለ ብላችሁ ትቦርተፋላችሁ፣ ለራሳችሁ ለፕሮፓጋንዳ እንዲመቻችሁ ማለት ነው። ሲቀጥል ወገኔ አይደለም ገዳይ ነው። ይሄ ህዝብ እንዴት ነው የሚገለው? በታሪኩም ትግራዋይ ሰውን ሰው ገሎ አያውቅም። በታሪኩም እንደው መጥታችሁበት ስለገደላችሁት ደርግም ቢሆን ኃይለስላሴም ቢሆን ስለጨቆነው እንጂ ወደ ትግል የወጣው በፍጹም በታሪኩ ሰው ገዳይ አይደለም። ሲቀጥል ይሄንን ለማወቅ ከፈለጋችሁ ገዳይ አለመሆኑን፣ የትግራይ ህዝብ ገዳይ አለመሆኑን ለማወቅ ከፈለጋችሁ ቀላል ነው። እናንተ የምትከተሏቸው እና አንዳርጋቸው ጽጌ እነሱን መጠየቅ ይቻላል። ቀላል ነው። እራሳቸውም የተናገሩት በሚዲያ ወጥተው ያኔ ችግር በደረሰበት ሰዓት ትግራዋይ ነው ውሃ ሲያጠጣው እንደዛ ቆሻሻውን ቁስል በቁስል ሆኖ ቁስሉን እንኳን የጠረገለት ትግራዋይ ነው። ትግራዋይ በታሪኩም ሰው ገዳይ አይደለም። የሰው ነፍስ የሚያጠፋ አይደለም። ሲጀመር ማለት ነው። ነፍስ አጥፊዎች እናንተ ናችሁ። ሲቀጥል ዶሮ ብታልም ጥሬዋን ነው። ከጥሬ የዘለለ ነገር የለህም አንተ። ከሆድህ የዘለለ ነገር ምንም ነገር የለህም። እንኳን የትግራይን ህዝብ ልትረዳ ይቅርና ለራስህም አልሆንክ፣ ለራስህም ከከክህ አልወጣህም። እዛው እያከክ ነው ያለኸው። ወራዳ ነህ፣ በጣም ወራዳ። እንደ ትልቅነትህና እንደ ሽማግሌነትህ ተከብረህ ልትቀመጥ ይገባ ነበረ። ከአንተ የትግራይ ህዝብ 5 ሳንቲም አይፈልግም። አንተ ለምነህ እኮ ነው የምታመጣው። ከኪስህ የምትሰጠው ነገር የለም እኮ ለማኝ። ከልመና ደግሞ ለህዝብ ልትረዳም ታስባለህ። ያውም ልትለምንም ከነጭራሹ ልትለምንም። እኔ ለነፍሰ ገዳዩ ለወገኔ መስሎኝ እንጂ የትግራይ ህዝብ እኮ ከኢትዮጵያ አልወጣም። ትንሽ ምን አለ ብትታገስ እንኳን ትንሽ እስክንገነጠል ድረስ፣ ራሳችን እስክንችል ድረስ። እንግዲህ እየገፋችሁን አይደለ እንድንገነጠል አይደል? እኛ ኢትዮጵያዊ ነን ስንል አይ ኢትዮጵያውያን አይደላችሁም አይደል እያላችሁን ያላችሁት። እስክንገነጠል እንኳን ትንሽ ብትታገሱ ምን አለበት እንዴ? ጭንብላችሁን ለማውለቅ እኮ ማንነታችሁን ለመግለጥ እኮ ትንሽ ጊዜ እኮ መታገስ እኮ ጥሩ ነበረ። ቸኩላችሁ በጣም። ሲቀጥል ትግራይ እየሄድክ ስታዘምር የነበረው፣ እዛ ስታላዝን የነበረው ለልመና አይደል እንዴ? የትግራይ ህዝብ እንዲሰጥ ስትለምን እኮ የነበርከው እንኳን ይሄንን ህዝብ ልትረዳው ይቅርና፣ አንደኛ ይሄ ህዝብ ስደት ተሰደደ፣ ቢሰደድም ተቀባይ አግኝቷል። እግዚአብሔር የተመሰገነ ይሁን። ሱዳኖች አሁን ወገናችን የሆኑት እኮ ተለይተዋል። በጣም የሚገርመው ነገር ወገኖቻችን ተለይተዋል። ሱዳኖች ተቀብለው እንደ ዜግነት እንደ ዜጋቸው ተንከባክበው ይዘውታል። ስለዚህ አንፈልግም፣ የእናንተ እርዳታ አንፈልግም። ያ ከብት የሆነ መሪያችሁም ካፈናቀለ በኋላ እኛ የትግራይን ግንባታ መልሶ ግንባታ እናካሂዳለን ቅብርጥሶ ቅብርጥሶ እያለ ይቀባጥራል። እኛ ራሳችሁ ታሰድዱናላችሁ። መጣችሁብን እኮ፣ እኛ አልመጣንባችሁ። ሲጀመር መጣችሁብን እንጂ አልመጣንባችሁ። ሲቀጥል እራሳችሁ መጥታችሁ ነገር ፈልጋችሁ ደግሞ በላዩ ላይ ደግሞ ያልሆነ ቲርኪ ሚርኪ ወሬያችሁን አትቀደዱብን። አንፈልግም፣ የእናንተ እርዳታ አንፈልግም። እኛ ተጋሩ ለተጋሩ በቂ ነን። ሲቀጥል ሰውዬህ መስሎኝ እኛ እንረዳለን ብሎ ሊረዳ የውጭ ሀገር መንግስታት እንዳይረዱ መንገድ እየዘጋባቸው ያለው፣ ምክንያቱም እነሱ እጃቸውን ሊዘረጉ ስለሚፈልጉ፣ እሱ ግን ውስጥ ሚስጥሩ እንዳይታወቅበት እንዳይገለጥበት ስለፈለገ ነው የሚሸፋፍነው የሚሸቃቅጠው። ሲቀጥል ጦርነቱ አብቅቷል። ጦርነቱ የሚያበቃው ምን ፍለጋ ነው? እኛ እኮ የትግራይን ህዝብ ልታጠፉ እንደሆነ፣ የትግራይን ህዝብ ጸረ ተጋሩ እንደሆናችሁ አስቀድመን ተናግረናል። ህወሓትን ፍለጋ አይደለም። ህወሓት ጭንብል ነው ለእናንተ። ህወሓትን ፈልጋችሁ እንዳልሆነ፣ የትግራይን ህዝብ ለመግደልና ለማጥፋት፣ ዘሩን ለማጥፋት እንደሆነ አስቀድመን ተናግረናል። ያም እየሆነ ነው። ስለዚህም ነው ጦርነቱን አብቅተናል። ከገደልክ በኋላ ጦርነትን አብቅተናል ማለት ምን ማለት ነው? የፈለግከው እኛ ህግ እናስከብራለን አላልክም? ህግ የጣሱ ሰዎች አሉ አላልክም? ህወሓት ህግ እንደጣሰ አድርገህ፣ አንተ ደግሞ ህግን አዋቂ እንደሆንክ አድርገህ አይደል ስትናገር የነበረው? ህወሓትን ሳትይዝ እንዴት ብለህ ነው ጦርነት አብቅቻለሁ የምትለው? አትቀደዱ። ጥላቻችሁ እዚህ ድረስ ነው። እናውቀዋለን፣ በደንብ አድርገን እናውቀዋለን። የትግራይን ህዝብ ለማጥፋት እንደሆነ ቆርጣችሁ የተነሳችሁት እናውቀዋለን። ግን እናንተ ናችሁ የምትጠፉት። መቀሌን ተቆጣጠርናት፣ እስክስታ ትወርዳላችሁ። ደብረጽዮን ተገደለ፣ ተያዘ፣ እስክስታ። በውሸት ተረት ተረት፣ በውሸት ትርክቶች የምትኖሩ ለመሆኑ ጥያቄ ለምን አትጠይቁ? ሰውያችሁ የውሸት ትርክት ነው እየነገራችሁ ያለው። ኬሪያ ኢብራሂም ተይዛለች። በ24 ሰዓት ውስጥ፣ በህጉ መሰረት በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለባት። የታለች ለምን አትሉ? ምድረ ውሸታምና ጥላቻ የሞላባችሁ ቆሻሾች ስለሆናችሁ እንጂ ጥያቄ የሚጠየቅ ብዙ ነገር አለ። እሱ ግን ውሸት እየነገረ፣ የውሸት ትርክት እየነገረ ህዝብ ለህዝብ ያጫርሳል ያለው። እናንተ ደግሞ እሱ አልፈርድበትም፣ ምክንያቱም የልብ ትርታችሁን በደንብ አድርጎ ስላወቀው የምትፈልጉትን ነው እያደረገላችሁ ያለው። አብይ በልብ ትርታችሁ ነው የሚሄደው ያለው። ጥላቻ ትርታችሁ ምንድን ነው? የትግራዋይን ህዝብ መግደል፣ ዘር ማጥፋት። ያንን ግን አታደርጉትም። ጠፉ ስንባል የምንበዛ ነን፣ ሞቱ ስንባል ደግሞ የምንኖር ነን። እኛ ተጋሩ ማለት አንጠፋም። ምክንያቱም ሊያጠፉን የመጡ ብዙ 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 እልፍ አላፋት ነበሩ፣ ግን አልጠፋንም። እናንተ እኮ ተራ የአድዋን ጦርነት ብቻ ነው የምታውቁት። አንድ የሆነ አባቶቻችን ወጥተው ተዋጉልን ነፃነት ምናምን ተራ ለእኛ ተራ ነው ያ። ምክንያቱም ብዙ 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 ነገሮችን፣ ብዙ ጦርነቶችን አሸንፈን ድል አድርገን ስለወጣን፣ ብዙ ጠላቶቻችንን ከእግራችን በታች ስላደረግን ለእኛ አድዋ ተራ ነው፣ ተራ ነገር ነው። እናንተ ትልቅ ነገር የምታደርጉት። ሲቀጥል ትግራዋይ እናንተማ የሆነ የወረዳችሁ እኮ ናችሁ። አብይና ቲርኪ ሚርኪዎቹ አብይ እኮ እንደማይችል ስለሚያውቅ እኮ ነው። ትግራዋይ ማለት ምን ያህል ጀግና የጀገነ እንደሆነ ስለሚያውቅ፣ ብቻውን ስለማይችል እኮ ነው ከየአቅጣጫው ልመና የጀመረው። በኤርትራ፣ በአረብ ኢማራቶች፣ በምናምን በምናምን እርዱኝ እባካችሁ፣ ጦር አዝምሙልኝ፣ ጦር አምጡልኝ እባካችሁ እያለ የሚለምነው ያለው ትግራዋይ ማለት ምን ያህል ጀግና እንደሆነ ስለሚያውቀው ነው። ጠንቅቆ ያውቀዋል። ኖሮበታል። ህብረተሰብ ውስጥ ገብቶ ኖሮበታል። 8 ዓመታት ተቀምጧል። ይህንን ጀግና ህብረተሰብ አውቆታል፣ ያውቀዋልም። እንደማይችለው ስለሚያውቅ ብቻውን አልተጋፈጠውም። እርዱኝ ነው ያለው። ሲቀጥል አማራ ክልል ሲያስነሳችሁ ራሱ የልብ ትርታችሁን እየነገራችሁ አማራ ክልል መሬታችሁን ታስመልሳላችሁ ብላችሁ ተብላችሁ ተነሳችሁ። ግን እሱ ደግሞ መለሰና ደግሞ ከተገደላችሁ በኋላ እምሽክ ከተደረጋችሁ ያሳዝነኛል። በጣም ይሄንን ስናገር ያሳዝነኛል። ምክንያቱም ኢትዮጵያዊ ወገን ነው፣ አንድ ወገን ነው ብዬ ነው ማምነው። በአሁኑ ሰዓት ላይ ግን ልዩነት አለ። እናንተ ክፉ ብትሆኑ እኛ ክፉ አንሆንም፣ መቼም ክፉ አንሆንም። ምክንያቱም ባህሪያችን ክፉ ስላይደለ፣ ፍጥረታችን አፈጣጠራችን ከክፋት የመነጨ አይደለም። ትግራዋይ ማለት እናንተ ገብታችሁ የእናንተ ሞት ያሳዝነኛል። እኔ ብቻ አይደለሁም፣ ተጋሩ ያሳዝናቸዋል። መሬት ትመልሳላችሁ፣ መሬታችሁን ታስመልሳላችሁ እያላችሁ ላካችሁ። ከዛ በኋላ ግን የመለሰላችሁ አሁን በቅርብ ምንድን ነው? የመሬት ጥያቄ አይደለም፣ ጦርነቱ የመሬት ጥያቄ አይደለም፣ የግዞት ጥያቄ አይደለም። ከተገደላችሁ በኋላ፣ ከሞታችሁ በኋላ፣ ከተጨፈጨፋችሁ በኋላ ይህንን ያላችሁ ይህ የግዞት የሚባል የአካባቢ ምናምን የሚባል ደግሞ በህገ መንግስቱ መሰረት ነው የምናየው አላችሁ። ካስገደላችሁ በኋላ፣ ካስረሸናችሁ በኋላ፣ ካስጨረሳችሁ በኋላ እናንተ መቀሌ ስለተያዘች እስክስታ ወረዳችሁ። ግን በቅርቡ ደግሞ የምትረዱት በየቤታችሁ ለቅሶ ይሆናል። የሚገርማችሁ ማለት ነው። ምክንያቱም በጣም ብዙ ሺህ የአማራ ህብረተሰብና የኦሮሞ ሞተዋል። ኦሮሞዎችን ደግሞ ሄዶ ያላቸው እኛ አማራ ትግሬንና ነፍጠኛን እንደዚህ ነው የተናገረው። ትግሬንና ነፍጠኛን አጥፍተን ኢትዮጵያን የኦሮሞ እናደርጋታለን። ስለዚህ ተነስ። 900 የኦሮሞ ተወላጆችን ልኮ የተመለሱት 33 ብቻ ናቸው። ገና እያንዳንድሽ ቤት ሀዘን አለ። የጨፈርሽውን ያክል ሀዘን ትቀመጣላችሁ። እኛም ማስተዛዘናችንን እንቀጥላለን ማለት ነው። እናንተ ሀዘን ስታዝኑ እኛ ደግሞ እናስተዛዝናችኋለን። ሳቅሽና ጭፈራሽ ይዞልሽ የሚመጣውን አላወቅሽም፣ እያንዳንድሽ ቤት ማለት ነው። ሲቀጥል አብይ ሰራ ብሎ አፋችሁን ያዘጋችሁ ዳቦ እጥረት፣ የዳቦ እጥረት ፋብሪካው አሁን አቁሟል አቁሟል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ እንዲህ አይነት ነገር እያሳያችሁ፣ ብልጭልጭ ነገር እያሳያችሁ ነው እሱ ስራውን የሚሰራው። አሁንማ ከነጭራሹ ሹኩቻም አለ። የአማራ ብልጽግናና የኦሮሞ ብልጽግና ተብሎ ሹክቻ አለ። ታዬ ደንደአ እኮ በግልጽ ተናገረ። ያላችሁን አላወቃችሁ? አልሰማችሁም? እኛ እንደናንተ ባለጌዎች አይደለንም። በእርግጥ ግን እርስ በርሳችሁ ግን አንድ ስለሆናችሁ ግን እርስ በርሳችሁ ደግሞ ትገዳደላላችሁ። ገና ይቀጥላል፣ መገዳደሉ ይቀጥላል። ቆማጣን ቆማጣ ማለት ነው አለ። ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል። ታዬ ደንደአን ያላችሁ እኛ አይደለንም። ታዬ ደንደአ እርስ በርሳችሁ እየተባላችሁ እርስ በርሳቸው እየተቧጨቁ ነው ያሉት። እርስ በርሳቸው መሪዎቻችን ናቸው የምትሏቸው አማራው የአዴፓ ከኢዜማ ጋራ ተባብሮ ምን ማድረግ ነው? ስልጣንን ለመቀማት መፍጨርጨር። እነ አብይ ደግሞ አብይ ለራሱ ተምታቶበታል። በዚህና በዚህ እየተምታታ ስለሆነ ማለት ነው። ለራሱ ግራ ገብቶታል። ይህንንም ያንንም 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 ሲሰማ ግራ ገብቶታል ለሱ። እነ ማነው እነ ሽመልስ ደግሞ እነ ታዬ ደንደአ እነ ሽመልስ ደግሞ ለብቻቸው ህገ መንግስት ይከበር፣ ህገ መንግስት አማራው የሚሰራው ያለው በተለይ አዴፓና ኢዜማ ህገ መንግስቱን ለማፍረስ ነው። ኦሮሞ ደግሞ በፍጹም ህገ መንግስቱ አይፈርስም፣ በዚህ ከእናንተ ጋር ቆማለሁ፣ ኦሮሞች አይዟችሁ ጀግኑ እላለሁ። ምክንያቱም ህገ መንግስቱ አስፈላጊ ስለሆነ ለዛች ሀገር ለዛች ምድር። እርስ በርሳችሁ እየተቧጨቃችሁ ነው። እርስ በርሳችሁ እየተባላችሁ ነው። ምክንያቱም መርህ የላችሁ። ያስማማችሁ አንድ ያደረጋችሁ አንድ ነገር ነው። እሱም ጥላቻ ነው። ማንን ጥላቻ? ህወሓትና የትግራይን ህዝብ ጥላቻ። ያን ያስማማችሁ። ሌላ የሚያስማማችሁ አንዲትም ነገር የለችም። ሁላችሁም የየራሳችሁን ጥቅም ነው የምትፈልጉት። ብልጽግናዎች ህዝቡን ታጫርሱታላችሁ። እናንተ ደግሞ የስልጣን ጥማችሁን አንዱ አንዱን ገልብጦ ለመቀመጥ ያሴራል። እንዲህ ነው ስራችሁ። የሚያስማማችሁ ግን አንድ ነገር አለ። የትግራይን ህዝብ ማጥፋትና ህወሓትን ማጥፋት። ህወሓት ጭንብል ነው። ህወሓት እንዲያረገች፣ ህወሓት እንዲሰራች፣ ህወሓት እንዲፈጠረች፣ ይሄ ጭንብል ነው። ዋናው target ኣችሁ የትግራይን ህዝብ ማጥፋት ነው። ዘር እንዳይቀጥል ተናግሯል እኮ ማነው ስሙ እኮ የብልጽግና አመራር ነኝ ብሎ የወጣው ማነው ነብዩ ሲሆን ተናግሯል። ህወሓት እየተናገረ ያለው የራሳቸውን የውስጥ ነገራቸውን ሲናገር እሱ ራሱ ምንድን ነው ያለው? ብልጽግና አይደል እሱ?
ብልጽግና የሚያስበውን ሲናገር በህወሓት አላኮ ነበር የተናገረው። ህወሓት ለህዝቡ እያለ ያለው የትግራይ ህዝብ አንድም እንኳን ዘር እስከማይቀርለት ድረስ ሊያጠፏችሁ ነው እያለ ነው የሚነግረው። ይሄ የብልጽግና ትርክት ነው፣ ፍላጎት ነው። ሄዳችሁ መስማት ትችላላችሁ ከዚህ በፊት የሰጠውን interview። ይሄ ነው የእናንተ ፍላጎት። ብልጽግና ሆነ የአማራም ሆነ የኦሮሞ እርስ በእርሳቸው ስምምነት የላቸውም። የሚያስማማቸው አንድና አንድ ነው። እሱንም ደግሞ የትግራይን ህዝብ ለመጨፍጨፍ፣ የትግራይን ህዝብ ዝቅ ለማድረግ። የትግራይ ህዝብ ፈጽሞ ዝቅ አይልም። አንገቱን የሚደፋ የለም። አንገቱን የሚደፋ የለም። ለመብቱ እስከ መጨረሻው ድረስ የሚታገል ህዝብ ነው ያለው። እስከ መጨረሻው ድረስ ህይወቱን የሚሰጥ ነው። ወደፊት እንጂ ወደኋላ የሚል የለም። አይታችሁታልም፣ አይታችሁታልም ምን እያደረጋችሁ እንደሆነ። የሚነገራችሁ ሌላ፣ የሚሰራው ያለው ደግሞ ሌላ። ጅጋኔውን ግን እያያችሁት ነው ያላችሁት። በቅርቡ 25 አውቶቢሶች ነው የጋዩት፣ ሰው ሳይወጣ ከዛ ትግራይን ለመውጋት የመጡ ማለት ነው። ህወሓት ያጋያቸው። ምንም ማድረግ አይቻልም። መጣችሁብን እንጂ አልመጣንባችሁም። ልትገሉን ስትመጡ እኛ ደግሞ አጸፌታውን መስጠት አለብን። ይሄ ደግሞ የዓለም አቀፍ ህግም የሚፈቅደው ነገር ነው። ሊገልህ የመጣውን ቀድመህ ብትገለው በህግ አትጠየቅበትም፣ አትጠየቅበትም። ይኸው የሚመጡት እነንትና የት አሉ? 3 ቀን አላለም እንዴ? በርጫ ደበሌ 3 ቀን አላላችሁም? እኔና አበባየው በዚህ 3 ቀን ውስጥ ገብተን ወጥተን መግለጫ እንሰጣለን አላላችሁም? የት አለ እንኳን አትሉ። ሞኞች ምን እንዳላችሁ ዥልጥ ብቻ ነው የተሰበሰባችሁት። ደግሞ ራሳችሁን ብልጥ አድርጋችሁ ታስቡታላችሁ። ራሳችሁን በቃ እንደ አዋቂ አድርጋችሁ። አዋቂዎች አይደላችሁም፣ አላዋቂዎች ናችሁ። ሲቀጥል ወደ ልባችሁ ተመለሱ። ቆም ብላችሁ አስቡ። ሌሎች የቀሯችሁን ወገኖቻችሁን አታስጨርሱ። አሁንም ከቀጠላችሁ ይቀጥላል ሞቱ። በየቤትሽ ግን የምትረጂበት ጊዜ ቅርብ ነው። በየቤትሽ ፍራሽ አንጥፈሽ የምትቀመጭበት፣ ሀዘን የምትቀመጭበት ቅርብ ነው። ይሄንን እውነት እነግራችኋለሁ። ይሄ እንዳይሆን አስቀድመን እባካችሁ ጦርነት አያስፈልግም። አስተውሉ፣ ልብ ግዙ። ወንድም ከወንድሙ ጋር አይባላ። ወደ አንድነት እንምጣ። እነ አብይ ናቸው የሚያባሉን ያሉት ብለን ጮህን። የሚሰማ ግን አልነበረም። ሆይ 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 ሆይ። አሁን ይኸው እያንዳንድሽ መድኃኒትሽን እያገኘሽ ነው። ትላንት ለጨፈርሹ ደግሞ ደብረ ጽዮን ተያዘ ምናምን እልልልልልል ጦር አማራ ክልል ህዝብ እየሞተ ነው። የደስታ ተብሎ የሚተኮሰው ራሱ ርችት ሰው እየገደለ ነው። እዛው ሳትመጡ፣ እኛ ጋር እንኳን ሳትመጡ እዛው እየተገዳደላችሁ ነው ያላችሁት። ደስታ ብላችሁ መገዳደል፣ ማቃጠል፣ ህዝብ መግደል፣ መፍጀት። ማስተዋላችሁ ወዴት ነው የሄደው? ወዴት ነው የተሰረቀው ጭንቅላታችሁ? ለዚህ እኮ ነው እሱም short memory ዎች ናችሁ እያለ የሚጫወቱባችሁ። ተጋዝክ፣ አስመላሽ ኮሚቴ እየተባልክ ተጋዝክ፣ ታስመልሳለህ መሬት እየተባልክ ተጋዝክ። ሄደህ ቅርት፣ ሄደህ ሙትት። እሱ ደግሞ አቅጣጫውን ቀየረና ይሄ የኛ አስመላሽ ኮሚቴ ምናምን የሚባል ነገር የለም፣ የግዞት ጥያቄ ምናምን አይደለም ይሄ እኛ የያዝነው። ስለዚህ ጥያቄ ህገ መንግስቱ በህገ መንግስታዊ መሰረት ነው መልስ የሚያገኘው፣ የሚዳኘውም ህገ መንግስቱ ነው የሚዳኘው። አለቀ። ታዲያ ኬሪያ ምን አለቻችሁ? ኬሪያም እኮ ያለችው ያን በህገ መንግስቱ መሰረት ነው የሚዳኘው። ህገ መንግስቱ ደግሞ እዛው ሄዶ አጣርቶ ህዝቡ ራሱ ወስኖ ነው የሚዳኘው። ከዚህ በፊት ህዝቡም ወስኗል፣ ድምፁም መጥቷል። ምን ትፈልጋላችሁ? ራሱ አብይ ነግሯችኋል። የወልቃይት ጥያቄ የሚባል ነገር የለም። ወልቃይት የሚፈልገው ራስን በራስ የማደራጀት፣ የማሳደግ፣ የብልጽግና የእድገት ጥያቄ ነው ያለበት እንጂ የማንነት ጥያቄ የለበትም ብሎ ዘጋው። ቪዲዮን ስንት ጊዜ ልኬላችኋለሁ። የምታዩት ከሆነ እዩት።
ገዱ አንዳርጋቸው ተፈራርሞ ጨርሶላችኋል። አለቀ እኮ። ያለቀ ጉዳይ እንዴት ነው ልመልስ ብላችሁ የምትሄዱት? የተጨረሰ ጉዳይ፣ መሬቱ የትግራይ እንደሆነ እኮ ተጨርሷል። አለቀ። ገዱ ተፈራርሟል። ሄዶ የወሰን ጥያቄው አልቋል፣ ተጨርሷል። ቪዲዮውን ማየት ትችላላችሁ ገብታችሁ ዩቱብ፣ ፌስቡኬ ላይ ገዱም አብይም ከዚህ ቀደም የተናገሩትን አስመላሽ ኮሚቴ ምናምን ምናምን እያልሽ አዳሜ ትሄጃለሽ፣ እዛ እርር ብለሽ ትቀሪያለሽ። ቴሌፎን ማስተናገድ አልችልም፣ ሶሪ። ወይ ማታ ልገባ እችላለሁኝ። አሁን መልእክቴን ብቻ አስተላልፌ መውጣት ነው የምፈልገው። ይቅርታ እሺ፣ የደወላችሁልኝ ሰዎች ማለት ነው። እና እየገባሽ አዳሜ እምሽክ እያልሽ ነው ያለሽው። ለህብረተሰባችሁ ለህዝባችሁ እንኳን የማታስቡ ሰዎች እሸሸ ገዳሜ እየሆነ እኮ ያለው እኮ በትክክል እየሆነ ያለው ኢሳት ሲዘግበው የነበረው ትግራይን ወይም ደግሞ ህወሓትን ለመግደል አሳን ለማጥፋት ባህሩ ማድረቅ ነው። ባህር የትግራይ ህዝብ ነው፣ አሳ ደግሞ ህወሓት ናቸው። ይሄ ነው እየተሰራ ያለው። ጥላቻችሁ ይሄን ያህል ደረጃ ነው። ይሄን ያህል ደረጃ ነው ጥላቻችሁ ማለት ነው። የትግራይ ህዝብ ለዛች አገር ትርፍ ሰጠ እንጂ ትርፍ አልወሰደም፣ እልፍ አልወሰደም። ትርፍ ነው የሰጠው። ከራሱ ነው ትርፍ የሰጠው። ህይወቱን ነው የሰዋው፣ ማንነቱን ነው የሰዋው ለዛች ሀገር፣ ለኢትዮጵያ የምትባለው እንጂ ትርፍ የወሰደው 5 ሳንቲም የለም የትግራይ ህዝብ። ይህንን እንድታውቁት እንፈልጋለን። ያም ነው ደግሞ የሚያሳርረን ድብን የሚያደርገንም ነገር ደግሞ ህወሓት ተዋግቶ ይህን ሁሉ 60 ሺዎችን ቀብሮ፣ 100 ሺዎችን ቀብሮ፣ 60 ሺዎች ቆስለው ለነሱ እንኳን አንዲትም ነገር አለማድረጉ ነው የሚያበሳጨን። እነሱ ሜዳ ላይ ነበር የበተነው። ምድረ የደርግ ርዝራዥና ደርጋውያንን አስገብቶ ሲያሰራ ስልጣን ሲሰጥ እነሱን ግን ወርውሯቸው ነበረ። ያ ነበር የሚያሳምመን። ያ ሆኖ ቢሆን ኖሮ አንታመምም ነበር። የእናንተ መምጣትና ለመታገል መሬት እናስመልሳለን ምናምን ብሎ ጦርነት ማንሳት ምናምን ለእኛ ምንም ምንም አይገርመንም። እንደሚመጣ ስለምናውቀው ነግረናችኋል። ተዉ ብለናችኋል። እባካችሁ በመካከላችን ጥላሸትን አናስቀምጥ፣ ለትውልድ መጥፎ ጥላቻን አናስቀር ብለናችኋል። እስኪ አማራና ትግሬ የተዋለደ ምንድን ነው የምትሏቸው ለልጆቻችሁ? ምንድን ነው የምታወርሷቸው? እስኪ ቆም ብላችሁ አስባችሁታል? ምንድን ነው የምታወርሷቸው? አማራ ትግሬ መሬቴን ስለወሰደ አማራ አስመልሳለሁ ብሎ ከዛ ሄደ፣ ተገዳደሉ። ይሄ ነው ታሪክ የምታወርሷቸው? ይሄን ነው የምትነግሯቸው? At least ለሚመጡት ለትውልዱ እንኳን አታስቡም? ቆም ብላችሁ ቀጣይ ትውልዶች አሉ፣ ምንም የማያውቁ ትውልዶች አሉ። መርዝ ተመርዘው ነው ማደግ ያለባቸው እነዚህ ትውልዶች። ያሳዝናል በጣም። አሁንም ቢሆን ጊዜው አልረፈደም። ወደ ልቦናችሁ ተመለሱ። ወደ ልቦናችሁ ተመለሱ። የትግራይ ህዝብ ገዳይ አይደለም። የትግራይ ህዝብ ሙሰኛ አይደለም። የትግራይ ህዝብ አገር አጥፊ አይደለም። የትግራይ ህዝብ ባንዳ አይደለም። የትግራይ ህዝብ ለዚች ኢትዮጵያ ደሙን ያፈሰሰ ስጋውን የከሰከሰ ትውልድ ነው የትግራይ ህዝብ። እወቁት፣ እወቁት። ቀላል ነው። አንዳርጋቸው ጽጌ ሊመሰክርላችሁ ይችላል ብያችኋለሁ። አሳምነው ጽጌም ስለዚህ ህዝብ ተናግሯል። ምን ያህል ጀግና ህዝብ እንደሆነ፣ ምን ያህል ነገሮችን እንዳሳለፈ አሳምነው ጽጌም ነግሯችኋል። ግን አታስተውሉም፣ ግን አትመረምሩም። ኢዜማ፣ አዴፓ፣ እነዚህ የውሸት አቅራሪዎች፣ እነ ለማኝ ታማኝ ተብዬው ይሄ ለማኝ እነሱ የሚሏችሁን ፕሮፓጋንዳ እየሰማችሁ፣ እነሱ ለስልጣናቸው ነው። ቅንጣት ታህል ለህዝብ ርህራሄ የላቸውም። ከጥቅማቸው ውጪ ርህራሄ የላቸውም። አረጋኸኝ ወራሽ እርግጠኛ ነኝ ታማኝ ደውሎ እንዴት ይሄንን ነገር ታደርጋለህ ብሎት ስላለው ነው። ይቅርታ እኔ ለዚህ ህዝብ ለወገን መስሎኝ እንጂ ለዚህ ህዝብ ለገዳይ ህዝብ መሆኑን ባቅ ኖሮ እርዳታ አለምንም ያለው እርግጠኛ ነኝ። ታማኝ ነው። በውስጥ ለምን ይሄን ታደርጋለህ? ልክ ማነው ስሙን እንዳደረገው ማለት ነው። ግን ወራዶች ናችሁ። ወራዶች፣ ወራዶች፣ የወረዳችሁ ዝቃጮች ናችሁ። የአስተሳሰብ ድህነት የሞላባችሁ ናችሁ። ጭንቅላታችሁን አሰሩት፣ ተሸክማችሁ አትዙሩት። ልንሸከመው አይደለም የተሰጠን ጭንቅላታችን፣ ልናስብበት ነው። ከእንስሳት የተሻልነው በማሰብ ነው። አሁን ግን እኔ ከኢትዮጵያ ሕዝብ ሳስበው እንስሳ እየተሻለ ነው። ውሻ ይሻላል። ውሻ፣ የዚህ ሀገር ውሻ እኔ ሲያስተምሯቸው በደንብ ይሰማሉ። አድርጎ የተባሉትን ያደርጋሉ። ጌታቸውን እንኳን እንትን አይሉ። ከኢትዮጵያ ሕዝብ እኔ ውሻው ይሻለኛል። በጣም የሚገርመኝ ነገር ማለት ሳነጻጽረው እኛ ሰዎች እኮ ከእንስሳ የተለየንበት በማሰባችን ነው። ግን የኢትዮጵያ ሕዝብ እያሰበ አይደለም። እውነቱን ነው አብይ፣ እውነቱን ነው። Short memory ዎች ናችሁ፣ አታስቡም፣ አትመረምሩም፣ አታስተውሉም ያላችሁ short memory ዎች ናችሁ። እንስሳ እንኳን በለጣችሁ። እንስሳ። ለማንኛውም ይህን መልእክት ነው ለማስተላለፍ የፈለግኩትኝ። መልሼ እገባለሁኝ ወደ ማታ ላይ። አመሰግናለሁ። ቻው ቻው።